ቲያትር በኢትዮጵያ እየተቀዛቀዘ መምጣቱን ተከትሎ በእኔ ዘመን አይሞትም በሚል መነሻ በበጎ ፈቃደኛ ግለሰቦችና በቲያትር ባለሙያዎች ማህበር አማካኝነት ዘርፉ ወደ ቀደመ ክብሩ እንዲመለስ በ2013 ጥቅምት ወር ላይ እንቅስቃሴ የጀመሩት ባለሙያዎች ለ5 ቀናት ያካሄዱትን ፌስቲቫል ያጠናቀቁት በዚህ ሳምንት ነበረ። በእነዚህ 11 ወራት ውስጥ ለ55 ጊዜያት ያክል ተሰብስበው ስለ ቲያትር መምከራቸውን የሚጠቅሱት ባለሙያዎቹ መሰብሰባቸውን ወደ ውጤት በመቀየር ዘርፉን ለማነቃቃት ከማህበራዊ ሚዲያ እንቅስቃሴ ጀምሮ ብዙ ጉዳዮችን ስለማከናወናቸውና ተስፋ የሚሰጥ ሂደትን ስለመመልከታቸውም ይናገራሉ። አቤል አበበ በተከታዩ ጥንቅሩ የኢትዮጵያ ቲያትር ታሪካዊ ዳራን በማንሳት ደብዝዟል የተባለውን ይህንን ዘርፍ ለማንቃት እንዲህ ያሉ እንቅስቃሴዎች የሚኖራቸውን ፋይዳ ያስቃኘናል።
ሂጂ ሂጂ ውጭ ሂጂ ሂጂ ውጭ አልኩ። አንቺ ምንድነው ይሄ ላስቲክሽን ጆሮ ግንዴ ላይ ሂጂ ነይ። እኔ እንዲህ አይነት ነገር አለሽ። ይሄ ነገርሽን ወይ አውጪው ወይ ዋጭ።
ዘመናዊ ቲያትር በኢትዮጵያ በ20ኛው ክፍለ ዘመን መጀመሪያ አካባቢ ስለመጀመሩ የሚጠቅሱት ተባባሪ ፕሮፌሰር ተስፋዬ ገሰሰ ናቸው። አፈሩን ገለባ ያርግላቸውና ዘመናዊ ቲያትር በኢትዮጵያ በሚለው ጥናታቸው ላይ አሰራሩ የዳግማዊ ምኒልክ ትምህርት ቤት መከፈቱን ተከትሎ የተጀመረ ነው ሲሉ ይጠቅሳሉ። እንደ እርሳቸው ጥናት ከሆነ ከነዚህ ቀድሞ ከሚጠቀሰው የበጅሮንድ ተክለ ሐዋርያት የእንስሶች ኮሜዲ ቲያትር በስተቀር ከጣሊያን ወረራ በፊት ቲያትሮች እንዲታዩ የሚደረገው በትምህርት ቤት ውስጥ ብቻ ነበር። ዳግማዊ ምኒልክ፣ ተፈሪ መኮንን እንዲሁም የቅዱስ ጊዮርጊስ ትምህርት ቤቶች ደግሞ ቲያትሮቹ የሚመደረኩባቸው ስፍራዎች የነበሩ ሲሆን ዮፍታሔ ንጉሴ ደግሞ የአብዛኞቹ ድርሰቶችና ዝግጅቶች ባለቤት ነበሩ። ሐምሌ 11 ቀን 1927 ዓ.ም የኢትዮጵያ ሕዝብ የሀገር ፍቅር ማህበር የዛሬው ሀገር ፍቅር ቲያትር ቤት መሰረት ሆኖ ተቋቋመ። የተወሰኑ ዓመታትን ዘግይቶ ደግሞ ልክ 1947 ዓ.ም ላይ ብሔራዊ ቲያትር መመስረቱን ተከትሎ ቲያትሮች የራሳቸው ወደ ሆነ መድረክ ተከተቱ። ነገር ግን የኢትዮጵያ ቲያትር ጅማሮን ቀድመን ከጠቀስነው ጊዜ በላይ አርቀው ወደ ኋላኛው ዘመን የሚወስዱት አመለካከቶች እንዳሉም በባለሙያዎች ይነገራል።
ብዙ አይነት አስተያየቶች አሉ። አንደኛው አስተያየት ምንድን ነው? ቲያትር ሩቅ ነው፣ የ5000 ዓመት ታሪክ አለው የሚል እሳቤ ያላቸው ሰዎች አሉ። ከአዳም መወለድ ጀምሮ እንዲሁም ደግሞ በአባይ አካባቢ ላይ ቲያትር ይሰራ ነበር የሚል የጋሽ ጸጋዬ ማተት አለ። ኃይሌ ገሪማም ሰሞኑን ሲናገረው ነበር እና ይሄኛው አንደኛው ድምፅ ነው። ከዛ ባሻገር ደግሞ popular ኡ አሁን የሚታሰበው በጅሮንድ ተክለ ሐዋርያት ተክለ ማርያም ፋቡላ የአውሬዎች ኮሜዲያ የሚባል ቲያትር በሙሴ ቴራስ ሲኒማ ቤት ውስጥ እንዳሳዩ ይነገራል።
የ3 ቀን ነው በጅሮንድ ተክለሐዋርያት ተክለማርያም የመጀመሪያ ቴራስ ሆቴል ቲያትራቸውን ያቀረቡት። ቴራስ ሆቴል ማለት አሁን ያለው ፒያሳ ነው። ፒያሳ ኢንተርላንጋኖ የሚባለው ሆቴል ነው። በአሁኑ ሰዓት ያ ሆቴል ዝግ ነው። በጣም ብዙ ጊዜ 2 ዓመት አካባቢ ሆኖ እዛ የሆነ ትርኢት ማቅረብ ብንችል ደስ ይለን ነበረ።
ያም ሆነ ይህ መቼም ይጀመር የት ቲያትር ከኢትዮጵያውያን ጋር ከተዋወቀ ጀምሮ በከፍተኛ ተወዳጅነት ረዥም ዘመናትን ዘልቋል። ብዙዎች ጓግተው ወደውና ፈቅደው በረጃጅምም ሰልፎች የሚመለከቷቸው ቲያትሮችም ጥቂት አልነበሩም።
ሄሎ፣ አቤት አቤት አቤት! ሄሎ፣ አይሰማም። ትንሽ ትንሽ ድምፅሽን ከፍ አድርጊው የኔ ፍቅር፣ የኔ ቆንጆ፣ የኔ ጣፋጭ፣ የኔ ወዘተረፈ። አይሰማም። ትንሽ ድምፅሽን ከፍ አድርጊው የኔ ፍቅር። አሁን ይሰማል። ናፍቀኸኛል የኔ ፍቅር። ወይኔም እኮ ናፍቀሽኛል የኔ ቆንጆ። ምን ባለቤት እንዳሰማ ምን አባቱ አገባት? ነገርኩሽ አትደሪ እያልኳት ሰርግ ቤት ካደረች ጀምሮ ያንቺ ብቻ ሆኛለሁ። መሲሙች።
ነገር ግን ከጊዜ ወደ ጊዜ በባለሙያዎቹ በርካታ ተብለው በሚጠቀሱ ምክንያቶች የተነሳ በቲያትር ቤቶቹ የሚታደሙ ተመልካቾች እየቀነሱ የሚመደረኩ ተውኔቶችም ቁጥር እያሽቆለቆለ ቆየና ልክ የኮሮና ቫይረስ ሲከሰት ደግሞ ቲያትር ወደ ነበር ሊንደረደር ተቃረበ።
አሁን ላይ ብሔራዊ ቲያትር ለምሳሌ በሳምንት 7 8 ቲያትሮች ያቀርባል። አዎ፣ ከሰኞ ውጪ ቅዳሜና እሁድ ሁለት፣ ሌሎቹን አንዳንድ ቲያትሮች ያቀርባል።
ከዛ በፊት ግን ሁለት ቲያትር ብቻ ነበር አየር ላይ የነበረው።
እናም ይህ የቲያትር እየተዳከመ መምጣትና የመድረኮች መቀዛቀዝ ያሳሰባቸው ሙያተኞች ደግሞ ከ2013 ዓመተ ምህረት ጥቅምት ወር ጀምሮ ቲያትር በእኔ ዘመን አይሞትም በሚል ጉልበት ሰጪ ቃል ተደግፈው ዘርፉን ለማነቃቃት መንቀሳቀስ ጀመሩ። በማህበራዊ ትስስር ገጽ ስለ ቲያትር ብለው በሰየሙት መሰባሰቢያ በኩል ስለ ኢትዮጵያ የቲያትር ታሪክ ከማውጋት የጀመሩት እነዚህ ባለሙያዎች ከማህበራዊ ትስስር ገጹ ተሻግረው የኢትዮጵያ ዘመናዊ ቲያትር ተጀመረ ብለው ከሚያምኑበት 1913 ጀምሮ 100 ዓመት መድፈኑን ታሳቢ አድርገው በይፋ ፕሮግራማቸውን በሸራተን አዲስ አስጀምረው እንደነበር ይታወሳል። ከሰሞኑ ደግሞ ከነሐሴ 21 ቀን እስከ 25 2013 ዓ.ም ድረስ ሲያካሂዱት የነበረውን የቲያትር ፌስቲቫል ባሳለፍነው ማክሰኞ አጠናቀዋል። ለመሆኑ የአምስት ቀናቱ ቲያትር ፌስቲቫል እንዴት ባለ መልኩ አለፈ?
ይሄ እንቅስቃሴ ብዙ ሰዎችን አነቃቅቷል። ሀገር ፍቅሮችም፣ ብሔራዊ ቲያትር ቲያትርና ባህል አዳራሾችም፣ ሌሎችም ቲያትር ቤቶች እየተነቃቁ እየሰሩ ነው ያሉት። ህጻናት ቲያትርም እየሰሩ ነው እንዳሉ ነው የምናውቀው። በግል የሚሰሩም እየሰሩ ነው እንዳለ የምናውቀው።
ከ1913 ጀምሮ ያሉትን ቲያትሮች ስንመለከት በየ10 በየ10 ዓመቱ እንኳን ብንከፋፈል ብዙ አይነት ቲያትሮች ተሰርተዋል እና እነዛን ቲያትሮች ቶሎ ቶሎ አናገኛቸውም፣ ወይ ጽሁፎቹ ነው የምናገኛቸው ወይም ደግሞ ሂሶቹን እናገኛለን እንጂ ቲያትሮቹን ቲያትር ቤት የማየት ብዙ ልምምድ የለንም እና ይሄ ፌስቲቫል መፈጠሩ እሱን አይነት ነገር እንዲፈጠር ምክንያት ሆነዋል።
ከተለያዩ የሀገራችን ክፍሎች የተውጣጡ አማተር የቲያትር ባለሙያዎች ብሎም አንጋፋ የመድረክ ሰዎችን ለማቀራረብ ምክንያት መሆን በቻለው በዚህ መድረክ ላይ የቲያትርን ጥበብ የሚያስተምሩ ዩኒቨርሲቲዎችም በባህል ማዕከላቸው በኩል እንዲሳተፉ በር የከፈተ ሆኖ አልፏል። እንቅስቃሴው ምንም እንኳን የቲያትርን 100ኛ ዓመት መነሻ አድርጎ ቢጀመርም በዚህ የሚገታ እንዳልሆነና ዘላቂ ዓላማ እንዳለው የጠቀሰው ፌስቲቫሉን በጋራ ያዘጋጀው የኢትዮጵያ የቲያትር ባለሙያዎች ማህበር ዘርፉ ይበልጥ እንዲጎለብት እገዛን ይሻል ብሏል። የመድረኩ የክብር እንግዳ ሆነው የተገኙት የኢፌዴሪ ባህልና ቱሪዝም ሚኒስትሯ ዶክተር ሂሩት ካሳውም መንግስት ከሙያተኞቹ ጎን እንደሚቆም ቃል ሲገቡ ተደምጠዋል።
የቲያትር ጥበባትን አምጠው የሚወልዱ፣ የሚመሩና የሚተውኑ ከዋክብት እንዲበዙና የሚዳሰስና የሚጨበጥ አሻራቸውን ጥለው እንዲያልፉ በታቀደና በተደራጀ መንገድ መስራት አለብን። በዚህ ዙሪያ ሚኒስቴር መስሪያ ቤታችን እንደ ሀገር ተልዕኮ የተሰጠው አካል እንደመሆኑ አስፈላጊውን ድጋፍ ከማድረግ ወደ ኋላ እንደማይል በዚሁ አጋጣሚ ላረጋግጥላችሁ እወዳለሁ።
በነገራችን ላይ የኢትዮጵያን ቲያትር ለማነቃቃት በማሰብ የተሰናዳው ይህ መርሃ ግብር በተለያዩ እንቅስቃሴዎች ዓመቱ ሙሉ ይቀጥላል የተባለ ሲሆን ጥረቱ ከኢትዮጵያ ውጪም በአሜሪካ በሚገኙ ኢትዮጵያውያን የቲያትር ባለሙያዎች መሰል እንቅስቃሴዎች ስለመጀመራቸው ተሰምቷል። በዚህም መሰረት በፈረንጆቹ September 19 ላይ ታዋቂዎቹ የትወና መምህሮች ተስፋዬ ሲማና በላይነህ አቡኔን ጨምሮ ተዋናይ ተክሌ ደስታ፣ ሽመልስ አበራና ሌሎችም ቀደምት ተዋናያንና አዘጋጆች የሚካፈሉበት የቲያትርን 100ኛ ዓመት የሚዘክር መሰናዶ በሲልቨር ስፕሪንግ ሜሪላንድ እንደሚካሄድ ተነግሯል።